በኢትዮጵያ አየር መንገድ ለ pilot training፣ ለ cabin crew እና School of Marketing ስልጠናዎች አመልክታችሁ ቀጣዮቹን ሂደቶች በጉጉት እየተጠባበቃችሁ ላላችሁ አመልካቾች ይህ ቪዲዮ ለእናንተ ነው። ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። ዛሬ የምንገኘው የአዲስ ዓመት ማግስት ላይ ነው። አዲሱ ዓመት 2018 በያላችሁበት የሙላትና የመትረፍረፍ ዓመት ያደርግላችሁ ልባዊ ምኞታችን ነው። በዚህ ቪዲዮ ለቀጣዮቹ የውድድር ሂደቶች ምን ምን ነገሮች ላይ መጠንቀቅ አለባችሁ፣ እንዴት ባለ መንገድ መዘጋጀት ይኖርባችኋል የሚሉትን ጉዳዮች በዝርዝር እናያለን። ሀሳቡን ከወደዳችሁት like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። እንደተለመደው እስከ ዝግጅታችን ፍጻሜ አብራችሁን ቆዩ ግብዣችን ነው። ለእነዚህ ሶስት የአየር መንገድ የስልጠናና የስራ መደቦች በተለያዩ ከተሞችና ኦንላይን ላመለከታችሁ አመልካቾች እንደምታውቁት ለሁሉም ዘርፎች የመጀመሪያው screening እና ለ School of Marketing document check የማድረግ ሂደት ተጠናቋል። በዚህ መሰረት በዋናነት ማሟላት የነበረባችሁ የእድሜ፣ የትምህርት ዝግጅት፣ የአስፈላጊ ሰነዶችና physically ቁመትና ክብደታችሁ ታይቶ በእነሱ መመዘኛ መሰረት በትክክል ያሟላችሁ አመልካቾች ቀጣዩ ዙር ላይ እንደምትጠሩ ይጠበቃል። እስኪ ወደ ዋናው ጉዳያችን ከመግባታችን በፊት ሰሞኑን ለ2 ሳምንታት ገደማ ሲካሄድ በነበረው የ screening እና የ document verification ሂደት ምን ታዘባችሁ? የገጠማችሁ የተለየ ነገር ካለ ሀሳባችሁን በ comment እንድታጋሩን በአክብሮት እንጠይቃችኋለን። የዛሬው ቪዲዮአችን የሚሆነው ሂደቶቹ ምን ይመስላሉ፣ እንዴት ባለ መንገድ መዘጋጀት አለባችሁ የሚለውን ነው እያነሳን የምንቆየው። ለሁሉም የሙያ ዘርፎች ለአዲስ አበባም ሆነ ለክልል አመልካቾች ቀጣዩ የውድድር ሂደት የሚሆነው የጽሁፍ ፈተና ነው። የጽሁፍ ፈተናው ማለፊያ ነጥብ ስንት ነው? በየዘርፉ ስንት ሰው ያስፈልጋል? የሚሉ ጥያቄዎች ተደጋግመው ይነሳሉ። የማለፊያ ነጥቡን በተመለከተ ከ70 እስከ 80% ባለው range expect ይደረጋል። በአሁኑ ውድድር ይህን ያህል ነው የሚል ቁርጥ ያለና የተቀመጠ ነጥብ የለም። ከጽሁፍ ፈተና ወደ ቀጣዩ ዙር የሚያልፈው አመልካች ቁጥር limited አይደለም። ፈተናው በአግባቡ ሰርተው የሚፈለገውን minimum point ማስመዝገብ የቻሉ ተወዳዳሪዎች በሙሉ ቀጣዩን ዙር የማይቀላቀሉበት ምንም አይነት ምክንያት አይኖርም። ካለፉት ዓመታት ተሞክሮ በየስልጠና ዘርፉ ለሁሉም የምዝገባ ማዕከላት የጽሁፍ ፈተናው የሚሰጠው ልክ እንደ ማትሪክ በተመሳሳይ ቀን ነው የሚሆነው። ፈተናው ላይ ካልኩሌተር ይዞ መግባት አይቻልም። ይህ ማለት የሂሳብም ሆነ የፊዚክስ ጥያቄዎች ከ calculation ይልቅ ሀሳቡን በደንብ መረዳትና የሆነ trick ካለው እሱን ማስተዋል የሚጠይቁ ናቸው። ስለዚህ ካልኩሌተር ይዞ መግባት ክልክል ነው። የራሴን ተሞክሮ በትንሹ ለማጋራት ከዚህ በፊትም በሌላ ቪዲዮ አንስቼዋለሁ። በግሌ ለ School of Marketing የተጠቀምኩበትና ብትወስዱት ጥሩ ነው ብዬ የማስበው የጽሁፍ ፈተናው ላይ ከከበዳችሁ ጥያቄ ጋር አትታገሉ። እኔ ያደረግኩት ምንድን ነው፣ በቀላሉና በአጭር ጊዜ ውስጥ መመለስ የምችላቸው ጥያቄዎች ላይ focus አድርጌ ጊዜን በአግባቡ ለመጠቀም ሞከርኩኝ። ቀላሎቹን ጥያቄዎች እየመለስኩ ስመጣ ጥሩ እየመለስኩኝ እንደሆነ feel ያደረግኩት እዛው ፈተናው ላይ ነበረ። እናንተም ጥሩ እየመለሳችሁ እንደሆነ ሲሰማችሁ እሱ ራሱ የሚፈጥረው አሪፍ motive እና energy ይኖራል ብዬ አስባለሁ። ስለዚህ ጊዜያችሁን manage ማድረግ ከቻላችሁና ብዙ ሰዓታችሁን የከበዳችሁ ጥያቄ ላይ invest ካላደረጋችሁ ለፈተናው የሚሰጣችሁ ሰዓት በጣም በቂ የሚባል ነው። የጽሁፍ ፈተናውን በተመለከተ የፈተናው ይዘት ምን አይነት መልክ አለው የሚለውን ጉዳይ ከዚህ በፊት የሰራናቸውን ቪዲዮዎች እዚሁ ቻናል ላይ ታገኛላችሁ። በዚህ ቪዲዮ መጨረሻም end screen ላይ እናስቀምጥላችኋለን። ከዚህ በተጨማሪ ፈተናው ላይ ልትፈተኗቸው የምትችሏቸው ፈተናዎችን የሚመስሉ ተመሳሳይ መልክ ያላቸውን ጥያቄዎች በቴሌግራም link ኣችን ዳጊ ትራቭል ቲፕ ላይ እናጋራችኋለን። ሌሎች ተመሳሳይ ይዘት ያላቸውን መረጃ የምታገኙባቸው ቻናሎችን link ም description box ላይ እናስቀምጥላችኋለን። ዛሬ ስለ ፈተናው አጠቃላይ ነገርና ስለ ቀጣዩ ሂደቶች የሚጠቅሟችሁና በተለያዩ ተመልካቾች የተነሱ ጥያቄዎችን ነው ለማየት የምንሞክረው። ጠቅለል አድርገን ስናየው የፈተናው ይዘት ለሶስቱም የ training ፕሮግራሞች የተለያየ ይዘት አላቸው። ለ cabin crew ነት የምትወዳደሩ አመልካቾች የምትፈተኑት የእንግሊዝኛ ፈተናን ብቻ ነው የሚሆነው። ለ School of Marketing ተፈታኞች ደግሞ የ maths ና እንግሊዝኛ ጥያቄዎችን ያካተተ ነው የሚሆነው። ካለፉት ዓመታት ተሞክሮ ለሁለቱም የውድድር አይነቶች የሚሰጡ ጥያቄዎች ብዛት ከ25 እስከ 30 ባለው range ነው። ለ pilot training አመልካቾች ደግሞ ከ maths ና እንግሊዝኛ በተጨማሪነት የፊዚክስ ፈተናም የሚካተት ነው የሚሆነው። ለቀጣዩ ፈተና ጥሪ እስኪደረግ ምን ያህል ጊዜ ይፈጃል? የብዙዎች ጥያቄ ነው። ከአመልካቹ ቁጥር አንጻር ትንሽ ጊዜ የሚወስድ process ነው። ግን በ physical screening እና በ document verification ጊዜ ቀጣዩን ዙር ለመቀላቀል የሚያበቃ document ያቀረባችሁና አካላዊ ምዘናውን ያሟላችሁ አመልካቾች ለጽሁፍ ፈተናው ጥሩ የሚባል ዝግጅት እያደረጋችሁ መጠበቅ ይኖርባችኋል። ፈተናው በዚህ ጊዜ ነው የሚል ትክክለኛና የተረጋገጠ መረጃ ባይኖርም እስከ መስከረም መጨረሻ ድረስ ይጠበቃል። ስለዚህ ጊዜው እስኪደርስ ድረስ ከሌሎች ተወዳዳሪዎች የተሻለ ውጤት አምጥታችሁ ፈተናውን እንድታልፉ የሚያደርጋችሁ ዝግጅት ማድረግ ይኖርባችኋል።
ሌላው በዚህ ቪዲዮ ለማንሳት የምሞክረውና ተደጋግሞ የሚጠየቀው ስልጠናውን ከጨረስን በኋላ አየር መንገዱ ይቀጥረናል የሚል ጥያቄ ነው። እንደምታውቁት የኢትዮጵያ አየር መንገድ በጥቅሉ ሁለት አይነት የስልጠና ፕሮግራሞች አሉት። አንደኛው self sponsored ነው፣ which is ራሳችሁ በምትወስዱት ትምህርት ክፍል በምትማሯቸው ኮርሶች credit hours ተሰልቶ እየከፈላችሁ የምትሰለጥኑበት ፕሮግራም ነው። በ self sponsored ፕሮግራም አየር መንገዱ እናንተን የመቅጠር ግዴታ የለበትም። ሰልጣኙም ኢትዮጵያ አየር መንገድ መግባት አልፈልግም ቢልና ሌላ private airlines ወይም የውጭ airlines join የማድረግ ፍላጎትና እድል ካለው አይከለከልም። ኢትዮጵያ አየር መንገድ ተቀጥሮ ቢገባም የሚፈርመው የተለየ commitment አይኖርም። ሁለተኛውና አሁን ያመለከታችሁ አመልካቾች apply ያደረጋችሁበት አየር መንገዱ በየወሩ የኪስ ገንዘብ ሳይቀር እየሰጣችሁ የምትወስዱት training ነው። ET sponsored በሆነው ፕሮግራም pilot training ብቻ ብናይ በግል ለሚማሩ አመልካቾች በሚሊዮን የሚቆጠሩ ብሮች ተከፍሎበት የሚሰጥ ፕሮግራም ነው። እንዲህ አይነት ስልጠናዎችን በነጻ አስተምሮ በምላሹ ከሰልጣኞቹ እውቀትና ሙያዊ አገልግሎት ካላገኘ ለ Ethiopian Airlines ከፍተኛ ኪሳራ ነው የሚሆነው። ስለዚህ ET sponsored በሆኑ የትኛውም የስልጠና ፕሮግራሞች ሰልጥናችሁ እንደ ኮቪድ አይነት ታምር ካልተፈጠረ በቀር qualify ያደረገ ሰልጣኝ ስራ ያገኛል። Which ስልጠናውን እንደጨረሳችሁ በቀጥታ ወደ ስራ የምትገቡ ነው የሚሆነው። ሌላው ለ School of Marketing የተለየ የ physical screening ም ሆነ የ deep screening examination አይኖርም። ከዚህ በኋላ ለክልል ከተሞችም ሆነ ለ online የ marketing አመልካቾች የጽሁፍ ፈተና፣ group discussion፣ interview እና medical ነው የሚኖራችሁ። ምንም እንኳን እንደ pilot training እና cabin crew የ physical screening እና የ deep screening ባይኖርም ውድድሩን አልፋችሁ ስራ ላይ ስትሆኑ ስራውን እንዳትሰሩ ሊያግዳችሁ የሚችል የጤና እክልና የተለየ ችግር ካለ medical examination ላይ check ሊያደርጓችሁ ይችላሉ። ለ pilot training እና ለ cabin crew ግን እንደተለመደው የ deep screening ፕሮግራም ይኖራል። ለ pilot training ተወዳዳሪዎች ደግሞ በተለየ መንገድ በመጨረሻ ከ interview በኋላ የ simulation ፈተና ይኖራቸዋል። ስለዚህ የውድድሩ ሂደት ይህንን ነው የሚመስለው። እንደ ማሳሰቢያ በየትኛውም የስልጠና ዘርፍ ውድድር ላይ ያላችሁ አመልካቾች የምትወዳደሩት ከበርካታ ሺህ ተወዳዳሪዎች ጋር ነው። እናንተ ለውድድሩ በተዘጋጃችሁት ልክ ሌሎችም ተወዳዳሪዎች ያላቸውን አቅም በሙሉ እንደሚጠቀሙ ይጠበቃል። ስለዚህ ውድድሩ እንዳለ ሆኖ medical አልፋችኋል እስክትባሉ ድረስ ስራ ላይ ያላችሁ ስራችሁን፣ ትምህርት ላይ ሆናችሁም ትምህርታችሁን ጠበቅ አድርጋችሁ እንድትይዙ እንመክራችኋለን። እንደ ተሞክሮ ከዚህ በፊት ሁሉንም ዙሮች በብቃት አልፈው ዋስ ሆኖ የሚፈርምላቸው ሰው በማጣት አቪዬሽን ኢንዱስትሪውን የመቀላቀል ጉዟቸው የተደናቀፈባቸው አመልካቾችን አስታውሳለሁ። ስለዚህ በውድድሩ ሂደት ለምትጠሩባቸው ሶስት ወይም አራት የውድድር ሂደቶች እንደምንም አድርጋችሁ ለማመቻቸት መሞከር የተሻለ መንገድ ነው ብዬ አስባለሁ። ስለዚህ እስከ መጨረሻው ድረስ ስራችሁንም ሆነ ትምህርታችሁን እንዳታቋርጡ እንመክራችኋለን። የጽሁፍ ፈተናውን በተመለከተ ተደጋግሞ የሚደርሰን ሌላኛው ጥያቄ ለጽሁፍ ፈተናው የተለየ አለባበስ ይጠበቃሉ የሚሉ አመልካቾች አጋጥመውኛል። ለጽሁፍ ፈተናው የምትጠሩ አመልካቾች ስም ዝርዝራችሁ በተገለጸበት የአየር መንገዱ website ላይ ምን ምን ነገሮችን አሟልታችሁ መቅረብ እንዳለባችሁ ያሳውቃሉ። ስለዚህ በተቻለ መጠን መመሪያዎችን መከተል ይጠበቅባችኋል። አለባበስን በተመለከተ ከዚህ በፊት ፈተና እንዳይፈተኑ የተደረጉ አመልካቾች አሉ። So መመሪያውን በትክክል ተከትላችሁ ማንነታችሁን የሚገልጽ የቀበሌ መታወቂያና አለባበሳችሁን ማስተካከል ይኖርባችኋል። ከዚህ በተጨማሪ ደግሞ ስም ዝርዝራችሁ በሚገለጽበት ጊዜ ምን ምን ነገሮች ማሟላት እንዳለባችሁ እዛ ላይ አይታችሁ መቅረብ ይኖርባችኋል። የፈተናው ሰዓትን በተመለከተም ምንም አይነት reason አይቀበሉም። መቅረብ ባለባችሁ፣ መፈተን ባለባችሁ ስማችሁ በተገለጸበት ቀንና ሰዓት መገኘት ይኖርባችኋል። ይህንን ነገር ከአሁኑ ከግንዛቤ ውስጥ እንድታስገቡት እንመክራችኋለን። ሌላው ብዙ ጊዜ የሚጠየቀው Ethiopian Airlines join ያደረገ እህት፣ ወንድም አሊያም የቅርብ ቤተሰብ ካለ ውድድሩ ላይ ያለን አመልካቾች መሳተፍ እንችላለን የሚል ጥያቄ ይነሳል። እስካሁን ባለን መረጃና አሰራር መሰረት እናት፣ አባት፣ እህትና ወንድም አየር መንገድን join አድርጎ እየሰሩ ከሆነ ከዚህ በፊት ባለው አሰራር እናንተ join ማድረግ አትችሉም። የአየር መንገዱ ሕግ ይከለክላችኋል። ስለዚህ እስካሁን ያለው አሰራር ይህንን ነው የሚመስለው። ከዚህ በተጨማሪ ለጽሁፍ ፈተናው ስትዘጋጁ ጊዜያችሁን በአግባቡ እንድትጠቀሙ focus ማድረግ ያለባችሁ ቦታዎች መርጣችሁ የተሻለ ትኩረት መስጠት ይጠበቅባችኋል። እንግዲህ ስለ ጽሁፍ ፈተናው አጠቃላይ ይዘትና ምን ምን ነገሮች መጠንቀቅ አለባችሁ የሚለውን ጉዳይ አንስተን ወደ እናንተ አድርሰናል። የጽሁፍ ፈተናውን ለምታልፉ አመልካቾች ደግሞ ወደፊት የ interview ምን አይነት መልክ አለው፣ ምን ምን ነገሮች ላይ መጠንቀቅ ይኖርባችኋል፣ እንዲሁም deep screening እና የ simulation ፈተናዎቹ ምን አይነት ይዘት አላቸው፣ እንዴት ባለ መንገድ መዘጋጀት ይኖርባችኋል የሚለውን ነገር የምናነሳ ነው የሚሆነው።
የቻናላችን ቤተሰብ ሆናችሁ ላለፉት 2 ዓመታት አብራችሁን የተጓዛችሁ ተመልካቾቻችን የዚህ ቻናል ቤተሰቦች ቁጥር ከ63 ሺህ ከፍ ብሏል። አብራችሁን ስለነበራችሁ፣ እዚህ እንድንደርስ ድጋፍ ስለሆናችሁን፣ ቪዲዮ በለቀቅን ቁጥር ሀሳብና አስተያየት ሰጥታችሁ ለሌላ ቪዲዮ ስለምታዘጋጁን፣ ዘወትር ስለምታበረቱን ከልብ እናመሰግናለን። ወደፊትም ድጋፋችሁ እንደማይለየን ተስፋ እናደርጋለን። ያለንበት እንግዲህ የበዓል ማግስት ነው። 2018ን ጀምረናል። አዲሱ ዓመት በያላችሁበት የተሻለ ዓመት እንዲሆንላችሁ፣ ያሰባችሁት የሚሳካበት ዓመት እንዲሆን እንመኛለን። ወደፊትም ለእናንተ ይጠቅማሉ ብለን የምናስባቸውን ከቪዛ፣ ከኢሚግሬሽን፣ ከ airlines እና አጠቃላይ ከአቪዬሽን ጋር የተገናኙ ጉዳዮችን እያነሳን ዘወትር ማክሰኞ ምሽት 12 ሰዓት እና አርብ ምሽት በተመሳሳይ ሰዓት ወደ እናንተ ማድረሳችንን እንቀጥላለን። በምናነሳቸው ጉዳዮች ላይ፣ በምንሰራቸው ቪዲዮዎች ላይ ጥያቄና አስተያየት ካላችሁ comment section ኑ የእናንተ ነው። ከ comment ባለፈ ደግሞ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድ ሀሳባችሁ ልታደርሱን ትችላላችሁ። የጽሁፍ ፈተናውን በተመለከተ እንዲሁም ሌሎችን የአየር መንገዱ የውድድር ሂደቶችን በተመለከተ ይጠቅማችኋል ብለን የምናስባቸውን ጉዳዮች እናጋራችኋለን። ቴሌግራም ላይ ዳጊ Travel Tip ብላችሁ search ብታደርጉ ታገኙናላችሁ። Description box ላይ እናስቀምጥላችኋለን። ከዚህ በተጨማሪም የሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነ የቴሌግራም username ኣችንን description box ላይ ታገኛላችሁ። በዛ መንገድ ብታናገሩን በራችን ክፍት ነው። Comment ላይም ብታስቀምጡልን ጥያቄያችሁን እናስተናግዳለን። እንደተለመደው ቪዲዮ like ማድረግ እና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። በድጋሚ የዚህ ቻናል ቤተሰብ ስለሆናችሁ፣ ይህንን ቪዲዮ like እና share ስላደረጋችሁ ከልብ አመሰግናለሁ። መልካም ጊዜ፣ መልካም በዓል።